የትራንስፖርት አገልግሎት የሰው ልጅ የኑሮ ሁኔታ ምቹና ቀልጣፋ ከማድረግ አንጻር ትልቅ ድርሻ አለው። ግለሰቦች ከአንድ ቦታ ወደ ሌላ ቦታ ለመጓጓዝም ሆነ እቃ ለማድረስ የተሽከርካሪዎች ሚና የጎላ ነው። እነዚህ ተሽከርካሪዎች ደግሞ ለማንቀሳቀስ ብቁና የሰለጠኑ ሹፌሮች ወይም አሽከርካሪዎች ያስፈልጋሉ። ለዚህም ነው የአሽከርካሪዎች ማሰልጠኛ የሚያስፈልጉት። ከባህር ዳር ከተማ አስተዳደር የትራንስፖርት መምሪያ ባገኘነው መረጃ መሰረት በከተማዋ ወደ 20 የሚጠጉ የአሽከርካሪ ማሰልጠኛ ተቋማት ይገኛሉ። እነዚህ ተቋማትም ብቁ አሽከርካሪዎችን በማፍራት ትልቁን ድርሻ እየተወጡ ይገኛሉ። ተቋማቱ በቂ ክህሎት ያለውን አሽከርካሪ ለማፍራት በከፍተኛ የውጭ ምንዛሬ ዘመናዊ የሆነ የምስለ ተሽከርካሪ ወይም simulator በማስመጣት ስልጠና እንዲሰጡ የከተማ አስተዳደሩ ትራንስፖርት መምሪያ ባስተላለፈው መመሪያ መሰረት ስልጠና አንዳንድ ተቋማት እየሰጡ ይገኛሉ። ከእነዚህ ውስጥ ማስ የአሽከርካሪዎች ማሰልጠኛ አንዱ ነው። ለመሆኑ በዚህ ምስለ ተሽከርካሪ ወይም simulator ስልጠና መሰጠቱ ምን ጠቀሜታ ይኖረዋል?
ዜሮ መሆን አለበት፣ ማሳየት የለበትም። እሺ፣ ስቀይር ብቻ።
ስልጠናው በጣም አሪፍ ነው። በጣም ቆንጆ ነው። የተግባርም የቲዮሪም የተግባርም መምህሮቻችን በጣም ጥሩ ናቸው። ምንችለውን በሙሉ የሚችሉትን በሙሉ ለእኛ ለማካፈል ጥረት አድርገዋል። እኛም የአቅማችንን እየሞከርን ነው።
አንደኛ ትምህርታችንን ተምረን በጎን ላይ ደግሞ በተግባር እናያቸዋለን። ሁለተኛ ደግሞ ያሉትን የሞተር ክፍሎችንም እቃቸው ተፈታቶ ነው የሚቀርበው ምናምን። ከዚህ በፊት አሁን እኛ በመጀመሪያ ደረጃ ትምህርቶች ስንማር ምናምን normal ትምህርት ብቻ ነው የሚሰጠን። በዚህ ደግሞ ደስ የሚለው ነገር normal ትምህርቱን ከተማርን በኋላ በተግባርና በሙሉ እቃውን ተፈታቶ እናየዋለን። ለዛ ለእኛ የተሻለ ነው። ቢበላሽብን ምን ላይ የሆነ ብልሽቱ ማወቅ እንችላለን። የተሻለ አሰጣጥ ነው የሚሰጡ።
ተግባርም ሆነ የ training በጣም እየሰራን ነው። ሌላው ደግሞ ተመራጩ ኮምፒውተር ተደግፎ መስራት።
ስልጠናው እስካሁን ያለው ነገር ቆንጆ ነው። ያው በዚህ ከቀጠልን የተሻለ ነገር እንደምናገኝ እናምናለን።
አብዛኛውን በሰለጠነው ክፍለ ዓለም ላይ መንጃ ፈቃድ አብዛኛው ሰው የሚሰለጥነው simulator ይባላል። ያው sample ነው መኪናው ራሱ በአካል ማለት ነው። እዚህ ጋ መንገዱም መኪናውም እዚህ ውስጥ አለ እንደምታየው። እዛ ጋ ጠቅላላ የመኪኖቹ accessory ያሉ ስለ መንገዱ ሁኔታ በ screen እያየህ ስታሽከረክር እንግዲህ ጥፋት ስታጠፋ እዛው እየተነገረህ የምትሰለጥንበት አዲስ አዲስ ቴክኖሎጂ ለእኛ አዲስ ቴክኖሎጂ ነው። ስለዚህ ይሄ በጣም ለተማሪዎች አጋዥ ነው። በ manual በፊት ሲሰለጥኑ መጀመሪያ ስልጠናውም እዛው ነው ሄደው መፍራት አለ፣ መጨናነቅ አለ፣ ስጋት አለ። እዚህ ላይ ግን ያው እንደምታየው simulator sample ስለሆነ ቢጋጩም ብዙም ልጆቹ የፍራቻ ነገር በደንብ ለምደው እጃቸውን አፍታተው እዛም ሲሄዱ ለተግባር አሰልጣኞች አስቸጋሪ እንዳይሆን ያረጋል፣ ያግዛል። በጣም ነው የሚያግዘው።
ማርሽ ዘለዎ።
አንደኛ ትክክል ነው። አንደኛ ነው። እሺ balance አርግ፣ አመጣጥን። ቀኝ እግርን ከፍሬን ላይ አንሳና መኪናውን እየው። እሱ ወደዛ ነው የሚሄድ፣ እኛ ወደ ግራ ነው የምንሄደው።
Simulator ምን መሰለ ለእኛ የሚጠቅመው ነገር ቀጥታ ሂደን ከመኪናው ጋር ግንኙነት ከማድረጋችን ይሄኛውን አይተን የትኛው የትኛው part ይነካል፣ የትኛው ማርሽ ሲቀየር ምን ሲል ምን ሲል የሚለውን ነገር ከዚህ ተለማምደን ነው ስንሄድ ለእኛ ከቀጥታ ከመኪናው ጋር ግንኙነት ከማድረጋችን በፊት ስለሚሆን የተሻለ ግንዛቤ ይዘን ነው የምንሄደው ወደ መኪናው ማለት ነው።
ከ simulator በፊት የነበረው ስለ ፍሬቻ አበራር፣ ስለ ዝናብ መጥረጊያ አጠቃቀም፣ ስለ መብራት አጠቃቀም መኪኖቹ ላይ ነበረ እናሳይ የነበረው። አሁን ግን simulator ኡ ከመጣ በኋላ እዚህ ጋር ያለውን የመብራት አጠቃቀም፣ የፍሬቻ አጠቃቀም፣ የዝናብ መጥረጊያ አጠቃቀም፣ wiper awareness ኡን ይወስዳሉ ብለን ገምተናል። ምንድን ነው እዚህ ላይ አሁን መኪና ላይ ሆኖና simulator ላይ ሆኖ ማየት ይለያል። Because አሁን simulator ላይ ፍሬቻ እንዴት እንደሚበራ ኃይል እንደማያስፈልገው ጥበብ ብቻ systematically በትንሹ ፍሬቻ ወደ ግራ ወደ ቀኝ ለማብራት መጠቀም እንደሚችሉ፣ ግን ቀጥታ ወደ መኪናው ሲሄዱ ግን ፍሬቻ ሲበራ በኃይል መጠቀም ያለ ይመስላቸውና ፍሬቻውን ይሰብሩት ነበረ። ማዘዣውን የዝናብ መጥረጊያ ማዘዣውንም ይሰብሩት ነበረ። እንደገና confidence አደረባቸው። አሁን መንዳት ማለት እንዴት እንደሆነ ረድፍ አያያዝ፣ መሪ አጠቃቀም፣ ፍሬን አጠቃቀም፣ ፍሪሲዮን አጠቃቀም፣ ማርሽ አጠቃቀም ከ simulator ኡ ከነበረው ከአሁን በፊት ከነበረው የበለጠ ግብአት አግኝተው ለውጥ አይተዋል ወይም ለውጥ ወስደዋል ማለት ይቻላል። ስለዚህ simulator ኡ ለሰልጣኙ ትልቅ ግብአት ነው ብዬ አስባለሁ።
አንደኛ መሪ አካባቢ ላይ ያግዘናል። ሁለተኛ ደግሞ ስንሳሳት መቆም ካለብን እዛ ጋር ሄደን ከመወዛገባችን በፊት እዚህ ጋር አስተዋጽኦ ያደርግልናል እንዳንሳሳተኛው።
ያው ይሄ real እንትኑ አይደለም፣ ያው simulator ነው። ያን ደግሞ real ነው። ስለዚህ እዛ ላይ ትንሽ ከዚህ እንትን እንደምትጋጨው አይደለም። እዚህ ብትጋጭ ምንም ነገር እንትን አትልም።
ለምሳሌ ፍሪሲዮን እዚህ ላይ በደንብ አስለምደህ ካስወጣኸው እዛ ላይ መኪናውን አያዘልልብህም ወይም ነዳጅ በጣም ጨፍልቆ ያልሆነ ችግር ውስጥ አይከትህም እዚህ ላይ። ስለዚህ ከስልጠናው ባሻገር ደግሞ ወይም ተሽከርካሪዎች ራሱ እንዳይጎዱ ያ ሁሉ ያግዛል።
ያው ትንሽ ማርሻቸው ነው እንጂ ሌላው ብዙ ተመሳሳይ ስለሆነ ብዙም አይደናገርም። ማርሻቸው ግን ያኛው ይለያያል። ይሄን እነዚህ አውቶማቲክ ናቸው፣ ያኛው ነባር ነው። ማርሹ አሰጣጡም ይለያያል።
በተደጋገመ ቁጥር ስህተታችንን እንድናርም ያደርገናል። ሁለተኛ ደግሞ ያሉት ፍሪሲዮን፣ ፍሬን፣ ነዳጆችን በደንብ እንድንለምዳቸው እግራችን ጋር ያግዘናል። እዛኛው ከምንሰራበት ጋር ማለት ነው።
የኛ የምንሰለጥንበት ቦታና ይሄ የምታየው ፊት ለፊት ላይ የምታየው ይሄ ትንሽ ዘመናዊ ነገር ነው። እንደምታየው መስመሩ፣ ምልክቱ፣ ህንፃው ምናምኑ ስታየው ትንሽ ይሄ ዘመናዊ ነው። የኛ ደግሞ እንደዚህ አይነት ነገር ምልክት ብዙ የተተከለ መስመር አልፎ አልፎ ካልሆነ በስተቀር ያ ብዙም የለም። ስለዚህ ከዛ ውጭ ሌላ ነገር ምንም ያደናግር እዚህ ጋር የተቀመጠው እዛም ፍሪሲዮን አለ፣ እዚህም ፍሪሲዮን አለ፣ እዛም ፍሬን አለ፣ እዚህም ፍሬን አለ፣ እዚህም ነዳጅ መስጫው ማርሹም ሁሉም ነገር ተመሳሳይ ነው። ምንም ልዩነት የለውም። ስለዚህ እንዲያውም ልጆቹ ይሄ ይቀላል፣ ይሄ ቀላል ነው። እዛኛው ደግሞ በጣም ነው የሚያግዛቸው፣ እንዳይደነግጡ ያደርጋል። Traffic light ም እዚህ አለ፣ እዛም አለ። መስመርም እዚህ ጋር እንደምታየው እነሱ ቢጫ ነው የሚያሰምሩ፣ እኛ ጋር አብዛኛው ነጭ ነው የሚሰመረው። ብዙ ልዩነት የለውም። እንደውም ይሄ የተሻለ ነው።
እዚህ ላይ ያለውን ነገር እኛ ስንሰለጥን የምናደርገው ስንሳሳት ያው sound እንዳየው sound አለው። ይሄ ነገር ተሳስታችኋል፣ ይሄን ነገር አስተካክሉ ይለናል። በዛ መሰረት መምህራኖቻችንም ስለሚኖሩ ብዙ ጊዜ እነሱ guide ያደርጉናል።
ለምሳሌ እዛ ላይ በተግባር እያሰለጠንክ አንድ ሰው ፍሪሲዮን ስህተት ቢሰራብህ አደጋ ሁሉ ሊያስከትል ይችላል። እዚህ ላይ ግን ምንድነው በቃ ትነግረዋለህ ስህተቱን፣ ይሄ የሆነብህ በዚህ ምክንያት ነው። እዛው መኪና ላይ ሆነህ ስታሽከረክር እንዲህ ብታረግ ግን ይሄን ችግር ያጋጥምሃል ብለህ ለልጁ ታስረዳዋለህ ወይም ለልጇ ታስረዳታለህ ማለት ነው።
ቀጥታ ሂደህ እዛ ከዋነኛው ጋር ከመገናኘት ይልቅ እዚህ የሆነ practice አድርገህ ስትሄድ የተሻለ ነው። በጣም ብዙ ነገር ያቀልልሃል።
ከምንማረው class ጋር እንዳይጋጭብን ሆኖ ይሄኛው የሚሰጠን በፕሮግራም schedule አለ።
አጠቃላይ 45 ቀን ነው። 45ቱን ቀን በሙሉ አለን። ከጠዋት የ theory ና የዚህ እናደርግልን፣ ከሰዓት ወይ ደግሞ ከጠዋት የተግባሩን እንሰራለን፣ ከሰዓት class ኡን እናስኬዳለን። 45ቱን ቀን በሙሉ ማለት ነው።
ከ class በኋላ ነው ወደዚህ የምትገባው። ያኛውን ከተማርክ በኋላ ወደዚህ ነው የምንገባው እንጂ already ሁሌ አይደለም። ጧት ጧት እንሰራለን። ከዚህ ከሰዓት ነው ሁሌ።
ይሄ እንደምታየው ቀለል ያለ ነገርም ስለሆነ ልጆቹ ይወዱታል። ልክ አሁን እዚህ ጋር ቁጭ ብለህ ስትነዳ ልክ game እንደምትጫወተው አይነት ነውና ልጆቹ አሁንም አይታቸው ከሆነ እኔ ልግባ እኔ ልግባ ነው ብዙ ጊዜ የሚሉት። ስለዚህ ይሄ በጣም ለነሱ ቀላልና ውስጣቸው ደስ ብሏቸው ነው። እንዲያውም ይሄ ከተጀመረ የሆነ ሰዓት እንኳን ዘግይተው ቢሆን ቢረፍድባቸው እንኳን የሆነ ነገር እንኳን ቢሆን ሮጥ ብለው ያው እንዳታመልጣቸው ይመጣሉ ልጆች። የመቅረት ሁኔታዎች ምናምን አይኖርም ራሱ ይሄን ሲሆን።
አሽከርካሪዎቹ ስልጠና የሚሰጡት የቆየ ሞዴል ባላቸው ተሽከርካሪዎች በመሆኑ ሰልጣኞቹ መቸገራቸውንም አንስተውልን ነበር።
የድሮዎች ሞዴሎች ስለሆኑ ትንሽ ማርሻቸውም ፍሬኑም መሪውም ብዙ ፈጣን አይደለም፣ ያስቸግራል። በዚህኛው ግን በኮምፒውተሩ መስራቱ ዘመናዊ ስለሆኑ በጣም እንትን ናቸው፣ sensitive ናቸው። ሞተሮቸውም እንትን ፍሬናቸውም ፍሪሲዮንም ቀለል ስለሚሉ ዘመኑ አመጣሹ ደግሞ በጣም ፈጣን ስለሆኑ መኪኖችም ይሄኛው የተመራጭ ይሆናል ከዛኛው። ያኛው ሞዴሉ የድሮ ስለሆነ already ትንሽ እንትን ይላል፣ ያስቸግራል። ይሄኛው ግን ዘመናዊ ስለሆኑ በጣም አሪፍ ናቸው።
ያሉት መኪኖች በጣም old ናቸው። አንደኛ manual ም ናቸው።
በ manual ነው። አሁን ዘመናዊ መኪኖች ደግሞ computerized ናቸው፣ አውቶማቲክ ናቸው። So ይሄንን ለማቃለል በፌዴራልም በክልልም ደረጃ ከቀረጥ ነፃ ተሽከርካሪ እንዲሰጠን ወይም እንዲፈቀድልን ጠይቀን ነበር። ያልሆነም because አሁን ይህ ህይወት አድን ስራ ነውና በአሮጌ መኪና ሰልጥነን ወደ አዲስ መኪና ሲሄዱ የተወሰነ ብዥታ እንደሚፈጠርባቸው፣ speed ራሱ አይገናኝም። በአዲስ መኪና ያለ speed እና በአሮጌ መኪና ላይ ያለ speed፣ በአዲስ መኪና ላይ ያለ ማርሽ አጠቃቀምና አሮጌ መኪና ላይ ያለ የማርሽ አጠቃቀም everything ያ የዘመነ ነው፣ ይሄ old ነው። So ሰልጣኙ ከአሮጌ ወደ አዲሱ ሲሄድ ለአደጋም አንደኛ መንስኤ ይሆናል ብለን እንገምታለን። So መንግስት ይሄን መፍትሄ ለመስጠት ከተቻለ እኛ ከቀረጥ ነጻ አስገብተን በአዲስ መኪኖች እንድናሰለጥን የስልጠና ጥራቱም ከፍተኛ ውጤት ያመጣል። ሰልጣኞችም ከአሮጌ መኪና ወደ አዲስ መኪና አይሄዱም እና አዲስ አይሆንባቸውም።
እነዚህ አሁን እየሰለጠኑበት ያሉት ማሰልጠኛ ተቋማት ተሽከርካሪዎች በአብዛኛው ከ2008 በታች፣ በነጮቹ አቆጣጠር ለማለት ፈልጌ ነው። ከዛ በታች የተመረቱ የምርት ዘመን ያላቸው ናቸው። አሁን እሱንን እየታሰበ ያለው ምንድነው? 2018 ጀምሮ already ከ12 ዓመት ያልበለጠ ተሽከርካሪ ነው ይዞ መግባት መቻል ያለባቸው ተብሎ ነው የሚታሰበው። ስለዚህ ማሰልጠኛ ተቋማት ይሄንን የቆዩትን ሞዴሎች የመቀየር ስራ መስራት እንዳለባቸው ራሳቸውን ማሳመን መቻል አለባቸው። በተመሳሳይ መንግስት ደግሞ ለሌላውም፣ ለሆቴሉም፣ ለሌላውም ከቀረጥ ነፃ አንዳንድ ተሽከርካሪዎችን እየፈቀደ፣ አንዳንድ እቃዎችን እየፈቀደ እንደሚያስገባው ሁሉ እሱንም እንዲያስገባ እኛም የሚመለከተውን አካል ግፊት እያደረግን ያለ ነው። ማሰልጠኛ ተቋማትም በራሳቸው የቻለ ማህበርም አላቸው። ማህበሩም ይሄንን ግፊት እንዲያደርግ እኛም እየቀሰቀስን ያለንበት ሁኔታ ነው ያለው። እንደተባለው በ old model ሰልጥኖ ግን ሲወጣ V8 መኪና ሊይዝ ይችላል፣ RAV4 መኪና ሊይዝ ይችላል፣ ወይ ደግሞ አዳዲስ ሞዴል ብለን የምንላቸው ሊይዝ ስለሚችል ከነዚህ ተሽከርካሪዎች ጋር እንዲላመድ ነው። በተወሰነ ደረጃ simulator ኡ የተወሰነ ነገር ይቀንሳል የሚል እምነት ያለን ወይም ደግሞ ልምምዳቸውን ይጨምርላቸዋል፣ ክህሎታቸውን ያዳብርላቸዋል ብለን የምናስበው። እዛ ውጭ 2018 በኋላ ግን ይሄ old model ተሽከርካሪ አይቀጥልም በሚል በመመሪያ ደረጃ የተቀመጠም ስለሆነ እስከዛ ቅድመ ዝግጅት እንዲያደርጉ ለማሰልጠኛ ተቋማት በግልጽ የተነገረበት ሁኔታ ነው ያለው።
በቂ ክህሎት ያለው አሽከርካሪ ለማፍራት የማሰልጠኛ መሳሪያዎች መዘመን ብቻ ሳይሆን ብቃት ያላቸው አሰልጣኞችም ያስፈልጋሉ።
በጣም በሚገርም ሁኔታ እኔ የእውነት ነው የምልህ፣ አሰልጣኞቻችን ያላቸውን የተግባርም የ practice ማነው የ theory ም የተግባርም መምህራኖቻችን ያላቸውን በሙሉ ምንም ሳይሰስቱ ምንም ሳያጎሉብን ነው የሚሰጡን። Class አይቀጡብንም። የሁሉም ማለት ነው። በሌሊት የሚመጡ አሰልጣኛችን ይዞን ይሄዳል። ሰልጣኙም ጥሩ ነው፣ ተገኝቶ ይሄዳል። ሲቀር እንኳን ሰልጣኝ ደውሎ ነው check የሚያደርግ። ምን ሆናችሁ፣ ለምንድን ነው የምትቀሩ? እንደዚህ እንደዚህ ያልፋችኋል። ያው ይህን ካላደረጋችሁ ደግሞ ነገ የሚመጣውን risk እናንተ ትቀበላላችሁ። ስለዚህ እያሉ ሁሌ ሁሌም ከጎናችን ናቸው። የማናውቀውን ለማሳወቅ ሁሌም ሁሌም ያግዙናል።
Already ያኛውም ተከታትለው ይነግሩናል ስህተታችን። ግን እዚህ ላይ more ይሄኛው ወዲያው ስህተትህን ታረማለህ። ያኛው ወዲያው ላይነግር ይችላል። ስትወርድ ሰርተህ ይሄን ብታስተካክል ነው የሚልህ። ይሄኛው ግን ወዲያው ስህተትህን እየነገረህ ስለሚሄድ እዛው ላይ ታስተካክላለህ። ያለው ልዩነት ይሄ ነው።
እሱ ከኛ የተሻለ ስለሚያውቁ እኛም ማናውቀውን ስለሚያሳውቁን ስህተታችንን እያረሙ እንድናስተካክል ያግዙናል።
በየትኛው አቅጣጫ ነው የምትሄጂው?
በዚህኛው አቅጣጫ።
መሄድ ያለብሽ በዛኛው ግን በሌላ መኪና መስመር ነው የሄድሽው አንቺ። አይደረግም ብለናል።
አይቆምም።
በእግረኛ መንገድ እየሄዱ ነው።
ለምንድን ነው? ቀኝ እግርሽ እዛ ገብቷል። ቀኝ ጎማ እዛ ስለገባ ነው። ከዚህ ከነጩ መስመር ምን አናደርግም ብለናል። ወደዚህ ማለፍ አይቻልም። ማርሹን ዜሮ አድርጊና እጅ ፍሬን አንሺ፣ ቁልፉን መልሽ።
ሞተሩ ጠፍቷል።
አመሰግናለሁ።
መስፈርቱን already የፌዴራል ትራንስፖርት ሚኒስቴር ባወረደው መስፈርት መሰረት ስለሆነ የተቀመጠው፣ በአብዛኛዎቹ ቀደም ሲል በነበረው መስፈርት መሰረት አሟልተው እያሰለጠኑ ያሉ ናቸውና አሁን እነሱን ወደ አዲሱ ስታንዳርድ ወይም ደግሞ ወደ ቴክኖሎጂ እንዲመጡ እነሱን የማዘመን ስራ እየተሰራ ያለበት ሁኔታ ነው ያለው በአሁኑ ሰዓት።
በ checklist ኡ ላይ የወረደልን መስፈርት አለ። Simulator፣ GPS፣ እንደገና ደግሞ አሁን ስንገባ ቢሮ እናየዋለን። በየ class ኡ ተማሪዎቹ ሲማሩ computer class፣ ማነው workshop class፣ Library class ሲገቡ የምንከታተልበት የቢሮ ውስጥ እሱ አለ። እነዚህ ወደ መስፈርት የመጡ ናቸው በአዲሱ የ checklist መሰረት ያ ነው። ግን መስፈርቱ ጥሩ ነው። ከዚህ በላይም በቴክኖሎጂ ተደግፈው ቢሰለጥኑ የተሻለ ነው።
አሁን እስከ ሐምሌ 1 2015 ድረስ ሁሉም ማሰልጠኛ ተቋማት simulator፣ GPS፣ ካሜራ እኒህን አይነት ነገሮችን ሁሉ እንዲያሟሉ ቅድመ ሁኔታ ተቀምጦ ሁሉም ማሰልጠኛ ተቋማት በሚባል ደረጃ አሟልተዋል። ውስን የሆኑ ማሰልጠኛ ተቋማት በራሳቸው መሰረታዊ ችግር የተወሰነ ጊዜ እንዲራዘምላቸው ይጠይቋሉ እንጂ ሁሎችም አሟልተዋል። ወደ ስራም already ለመግባት አንዳንድ ነገሮችን እያመቻቸን በነበረበት ሰዓት አሁን ከኢንተርኔት መቋረጥ ጋር ተያይዞ በዛ ምክንያት ነው ለጊዜው የቆመ እንጂ ሁሉም ማሰልጠኛ ተቋማት በሚባል ደረጃ already አሟልተው በአዲሱ ቴክኖሎጂ ራሳቸውን እያበቁ ያሉበት ሁኔታ ነው ያለው። አዲሱ ቴክኖሎጂ ደግሞ ጥራትን ያው በተወሰነ ደረጃም ቢሆን ከፍ ያደርግልናል ብለን ተስፋ እናደርጋለን።
Almost ወደ 6 ወር 7 ወር አካባቢ ሆኖታል ከተገጠመ ማለት ነው። ግን የሚጀመርበት ሰዓት ሐምሌ ውስጥ ይጀመራል ተብሎ እኛ ready አድርገን ነው እየጠበቅን የነበረው። Already ያው ልጆቹ እኛ ማስገብተን ለስራ እንዲቀለን ለልጆች እናሳያቸዋለን። ዞሮ ዞሮ በ official በደብዳቤ አሰልጥኑ ተብሎ አልተሰጠንም እንጂ ያው እናውቃለን በዚህ እንደምናሰለጥንም ትራንስፖርት እውቅና አለው።
አሁን ከተማ አስተዳደሩ ይሄን በተመለከተ እያንዳንዱ ማሰልጠኛ ተቋም ቀደም ሲል ያሰለጥንበት የነበረውን old model ወይም ደግሞ የቆየ የእርጅና ጊዜ ያላቸውን ተሽከርካሪዎችን በእነሱ ብቻ ማሰልጠን ብቃቱ ላይ ከፍተኛ የሆነ ተጽዕኖ ስለሚኖረው simulator የተባለ ወይም ደግሞ ምስለ ተሽከርካሪ እሱን እያንዳንዱ ማሰልጠኛ ተቋም ለአምስት ተሽከርካሪ አንድ simulator፣ ለአምስት ተሽከርካሪ አንድ simulator እንዲኖራቸው እያደረግንና በሱም ጭምር እንዲያሰለጥኑ የማድረግ ስራ እየሰራን ያለንበት ሁኔታ ነው ያለው።
ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
በባህር ዳር ከተማ 20 የሚደርሱ የአሽከርካሪ ማሰልጠኛ ተቋማት ይገኛሉ። የከተማ አስተዳደሩም እነዚህን ተቋማት ተገቢውን ስልጠና መስጠታቸውን ክትትልና ድጋፍ እያደረገ እንደሚገኝ ገልጾልናል።
በመንገድ ትራንስፖርት ላይ የተቋማት ክትትል የሚባል ሂደት አለ። እነሱ መጥተው እኛ ምን ያህል እንደምናስተምር፣ እዚህ ጋር ምን ያህል አስገብተን እንደምናስተምር፣ ኮምፒውተሩን ክፍል ውስጥ ተግባር ምን ያህል በተግባር እያሰለጥን ሆነ ይከታተላሉ መጥተው ማለት ነው። እዛ ራሱን የቻለ ቡድን አለ። በተጓዳኝ ደግሞ እንደምታውቁት ክልሉም እዚህ ስለሆነ ክልሉም ደግሞ ቡድን አዋቅሮ ሲልክ እዚህ ጋር መጥተው ያሉ ይከታተለናል። ያው መጥቶ ችግር ሲኖር ከኛም ከስራ አስኪያጁ ጋር ተነጋግረው የመፍታት ሁኔታዎች ብዙ ጊዜ አለ።
ማሰልጠኛ ተቋማት ወደዚህ ዘርፍ ሲገቡ በዋነኛነት ግዴታም አለባቸው፣ ሀገራዊ ኃላፊነት አለባቸው። በብቃት የመመዝገብ፣ በብቃት የማሰልጠን፣ በብቃት የማጥራት ስራና ለፈተና የማቅረብ ኃላፊነት አለባቸው። ስለዚህ ኃላፊነቱን እነሱም share ያደርጋሉ ብለን እናስባለን። በተመሳሳይ ደግሞ እኛ ጋር ክትትል ባለሙያዎች አሉ። በሳምንት አንድ ጊዜ በሚያሰለጥኑበት ቦታ ላይ እየዞሩ የመከታተል የመቆጣጠር ስራ እሱንን ይሰራሉ። ግን ክትትልና ቁጥጥሩ ትልቁ ነገር በራስ አመለካከት የመለወጥ ኃላፊነትን መያዝ መቻል ስላለባቸው ማሰልጠኛ ተቋማትን ይሄንን ኃላፊነት የተሰጣቸው መሆኑ መታወቅ መቻል አለበትኝ። በተመሳሳይ ደግሞ ሰልጣኙ በራሱ መሰረታዊ ስልጠናውን መሰልጠን አለብኝ ብሎ ማመን መቻል አለበት፣ ማመን አለበት። ያ ከሆነ የሰለጠነ ሰው እዚህ ፈተና ላይ ሲመጣ ፈተናዎቹ በጣም ቀላል ስለሆኑ መሰረታዊ ስልጠናውን የሰለጠነ ሰው ለፈተና በጣም ቅርብ ይሆናል። ስለሆነም already በብቃት መንጃ ፍቃዱን ይዞ ለማሽከርከር ደግሞ ወይም ደግሞ ማህበረሰቡ ጋር ሲቀላቀል በስነ ምግባሩ የታነጸ ሰልጣኝ ይሆናል ብለን ነው ተስፋ የምናደርገው።
ያው ይሄ normally አሁን የተቀመጠለት schedule የለም። ነገር ግን እኛ ምንድነው ለተግባር አሰልጣኞች ያግዛል በምንለው በራሳችን አንድ ሰው እዚህ ጋር 10 ደቂቃ ልታስቀምጠው ይችላል። ያው ተማሪ ብዙ ስለሆነ እንደምታየው እዚህ ጋር ሁለት ነው፣ በተሽከርካሪ ቁጥር ብዛት ነው ይሄ የሚወሰነው ማለት ነው። ስለዚህ አሁን እኛ በስንት ተማሪ ያለን መሰለ? Almost ወደ 100 አካባቢ ተማሪ ነው ያለን። በአምስት ተሽከርካሪ አንድ simulator ነው መንገድ ትራንስፖርት የሚያስገድደው። እስከ አምስት ተሽከርካሪ ያለው አንድ simulator ያስገድዳል። ከዛ በላይ ያለው ደግሞ ሁለት simulator እና እንግዲህ 100 ሲሆኑ እዚህ ጋር ልክ እንደ ተግባር ስልጠናው እየተፈራረቁ ነው እዚህ ላይ የሚሰለጥነው ማለት ነው። እና ሰዓቱን እኛ እንደ ልጆች performance አንዳንዶቹ አሁን ፈጠን ብሎ የመንዳት active የሆኑ ልጆች አሉ። አንዳንዶች ደግሞ ትንሽ ዘጌት የማለት ምናምን ነገር ስላለ ያው ዘጌት ለሚለው ሰዓት ትሰጠዋለህ፣ ፈጠን የሚለውን ደግሞ ከዛ የተሻለ ስለሆነ እሱ ላይ ሰዓት ቀነስ ታደርጋለህ። አቻችለህ ነው የሚሆነው ማለት ነው።
Simulator የምናሰራው በፕሮግራም ነው። ያው 100ውን ተማሪ አንዴ አናሰራውም። 100ውም ተማሪ አንዴ አይጀምርም ስልጠና።
ግማሹ 50ው ሲጀምር 50ው ደግሞ ወይ ሰልጥኖ ወደ ፈተና የሚቀርብ ሊሆን ይችላል እና እዛ ላይ እንኳን ምንም ችግር አላጋጠመንም። ዞሮ ዞሮ ከአምስት ተሽከርካሪ በላይ ያለው ማሰልጠኛ ተቋም ሁለት simulator ነው የሚለው checklist ኡ ላይ። እኔ እስካሁን ባለኝ እንትን simulator ላይ ምንም ችግር አላጋጠመንም። ሁለተኛ ስናሳያቸውም ያው ጊዜ የሚወስድ ነገር አይደለም። በቃ እያንዳንዱን ሰልጣኝ ግማሽ ሰዓት ካሰራው awareness ኡን ይይዛል፣ ግንዛቤ ይጨብጣል። በአዲሱ checklist መሰረት 17 ቀን ያያሉ ነው የሚለው class እና simulator። ከጊዜ ጋርና ከብዛት ጋር ብዙም ችግር አላጋጠመንም። ያም ሆኖ ግን የመጨናነቅ ነገር ሲመጣ እሁድም ገብተን የምናሳያቸው አጋጣሚ አለ። ማካካሻ ስልጠና ሲሰጣቸው class ስናስገባ simulator ም አብረን እናሳያቸዋለን።
አሁን የኢንተርኔት መቋረጥ ነው እንጂ በካሜራው ከኛ ጋር ትስስር ስላለው ምንጊዜም ከጠዋት የንድፈ ሀሳብ ስልጠና ይሰጣል። በተመሳሳይ የኮምፒውተር ስልጠናም ከጠዋት ባለው ፕሮግራም ይጨርሳሉ። ከሰዓት ባለው ፕሮግራም ደግሞ አንድ ሰው minimum ከ30 ደቂቃ ባላነሰ simulator ላይ የግድ ስልጠናውን ይወስዳል ብለን ነው የምናስበው። በአንድ ተሽከርካሪ 10 ሰው ስለሆነ እየተቀበሉ ያሉ ማሰልጠኛ ተቋማት በተሽከርካሪያቸው ቁጥር already ቅድም እንዳልኩትኝ ለአምስት ተሽከርካሪ አንድ simulator ነው እንዲኖር የሚፈልገው። ይሄ ደግሞ ወደ ወር ስናካፍለው ወይም ደግሞ ወደ 45 ቀን ስናካፍለው አንድ ሰልጣኝ minimum ቢያንስ እንኳን ከ3 እና ከ4 ሰዓት ያላነሰ ምስለ ተሽከርካሪ ወይም በ simulator ደግሞ ራሱን ያበቃል ብለን ተስፋ እናደርጋለን። በሂደት ነገሮቹን የበለጠ እያሰፋን በሄድን ቁጥር ደግሞ ማሰልጠኛ ተቋማት ከዚህም በላይ simulator እሱን እንዲጨምሩ የማድረጉን ስራ እሱን እንሰራለን ብለን ተስፋ እናደርጋለን። ፍላጎትም ያላቸው ማሰልጠኛ ተቋማት አሉ። በተለይ ደግሞ ለተሽከርካሪያቸው ላይ ያለውን already ጫና ይቀንስልናል ብለው ስለሚያምኑ ተጨማሪ simulator ኦችንም እሱንም ለመግዛት ፍላጎት ያላቸው ተቋማት ስላሉ እሱንም እያበረታታን እንሄዳለን ብለን እናስባለን።
የማሰልጠኛ ተቋማቱ በቂ ክህሎትና ችሎታ ያላቸው ሰልጣኞችን ለማፍራት እንዲሁም የተለያዩ ስልጠናዎችን በተገቢው መንገድ ለመስጠት የቦታ እጥረት እንደገጠማቸውም ያነሳሉ።
አሁን እንደምታየው ምናልባት ባህር ዳር ከተማ ውስጥ ከ20 በላይ የአሽከርካሪ ማሰልጠኛ ተቋማት አሉ። እነዚህ የአሽከርካሪ ማሰልጠኛ ተቋማት የሚያሰለጥኑት በተለያየ ቦታ ነው። ያ ደግሞ የስልጠና ጥራቱን በጣም በጣም እየገደለው ነው ያለው። ስለዚህ አሁን እኛ እየሰራን ያለነው ህይወት አድን ስራ ስለሆነ ይሄ ከምንም በላይ ትኩረት ተሰጥቶት የመለማመጃ ቦታ ዳገት፣ ቁልቁለት even if ጭነን በጨለማ በብርሃን የምናሽከረክርበት ሁል ሊመቻችለት ይገባል። So የተግባር ማለማመጃ ቦታው ውስን ከሆነ አንደኛ ለትራንስፖርት ጽሕፈት ቤቱም ለክትትልና ድጋፍ ይመቻል። ሁለተኛ ደግሞ የሰልጣኞች የስልጠና ጥራት ከፍተኛ ውጤት ያመጣል ብዬ አምናለሁ። አሁን ግን specially አሁን ክረምት ላይ ስልጠና መስጠት በጣም አስጊ አሰልቺ እንደሆነ ቦታ የለምና እና በየመንገዱ በተገኙ ክፍት ቦታዎች ላይ ነውና ከተማ አስተዳደሩ ይሄን ትኩረት ሰጥቶ ከምን ጊዜ በላይ አደጋን ተከላክሎ ማሽከርከር የሚችል አሽከርካሪ እንድናበቃ ከተቻለ ይሄ ህይወት አድን ስራ ነውና የተግባር ማሰልጠኛ ቦታ ሊሰጠን ይገባል። የተግባር ማሰልጠኛ ቦታ ብቻ አይደለም፣ ቢሮም ራሱ ለእያንዳንዱ ተቋም ከተማ አስተዳደሩ በሊዝ መነሻም ይሁን whatever በምንም ይሁን የማስተማሪያ ቢሮ class እንግዲህ የምታየው ነው። አሁን ቢሮዎቹ የምንከራያቸው ቢሮዎች በስታንዳርድ የተሰሩ አይደሉም። በማሰልጠኛ ተቋማት ወይም በመስፈርቱ በሚያዘው ስታንዳርድ አይደለም የተሰሩት። እኛ ነን modify እያደረግን እንትን የምንለው። So እኛ የራሳችን ቢሮ ቢሰጠን በስታንዳርዱ መሰረት አዘጋጅተን modify እናደርገው ሳይሆን በራሱ በስታንዳርዱ አዘጋጅተን ጥራት ያለው ስልጠና ይሰጣል። Even ግቢ ውስጥ እኮ traffic complex አዘጋጅተ አረንጓዴ የሚበራው ጥቅሙ ይሄ ነው፣ ቢጫ የሚበራው ጥቅሙ ይሄ ነው፣ ቀይ የሚበራው ጥቅሙ ይሄ ነው ብለን ግቢ ውስጥ light እንኳ የ traffic light አዘጋጅተን ማስተማር እንችላለን። Even መሬት ላይ የትራፊክ complex ስለንም ማስተማር እንችላለን። መሬት ላይ ግቢያችን ውስጥ ዳገት እንዴት ነው፣ ቁልቁል እንዴት ነው፣ ጉድጓድ መግባትን ማስተማር እንችላለን። ስለዚህ ይሄ እንዲሆን ከተማ አስተዳደሩ ትልቅ ትልቅ ድጋፍ ሊያደርግልን ይገባል። ግን እስካሁን ድረስ ለሴክተሩ ትልቅ ትኩረት አልተሰጠውም። ማሰልጠኛ ፈቃድ ይሰጣል፣ ማሰልጠኛ ተቋማት ይከፍታሉ። መክፈት ብቻ ትርጉም የለውም። መክፈት ብቻ ትርጉም የለውም። ትርጉም ያለው ግን ለከፈተው ተቋም የሚያስፈልገውን ነገር ማሟላት ነው። እኛም የሚጠበቅብንን ግዴታ መፈጸም ነው እንጂ አሁን ስልጠና የት ነው የሚሰጠው ብትል እኔ አሁን መኪኖቼን ራሱ የት እንዳሉ አልቆጣጠርም። Because ውስን ቦታ ስለሌላቸው፣ ማሰልጠኛ ቦታ ስለሌላቸው፣ አንዱ አባይ ማዶ ሊያሰለጥን ይችላል፣ አንዱ ወደ መድኃኔዓለም አካባቢ ሊያሰለጥን ይችላል፣ አንዱ ወደ ሰባታሚት ሊያሰለጥን ይችላል። ለ controlling እንኳ አልተመቸንም። አሁንም ቢሆን ከቀረጥ ነፃ የሆነ ተሽከርካሪ፣ የተግባር ማሰልጠኛ ቦታ፣ መሰረታዊ የማስተማሪያ ቢሮ እነዚህ መሟላት አለባቸው። Otherwise ማሰልጠኛ ለሚከፍት ባለሀብት ፈቃድ መስጠቱ ብቻ ትርጉም የለውም። አደጋውን እየጨመረው ነው የሚሄድ፣ የጥራቱ መጠንም እየቀነሰው ነው የሚሄድ።
አሁን እኛም የምናስበው ዋናው ትልቁ ነገር ይሄ ሰልጣኝ ነገ ጠዋት ወጥቶ ትልቅ ሀገራዊ ኃላፊነት ያለበት ነው። ትራንስፖርት ደግሞ ለኢኮኖሚው ለሀገሪቱ የኢኮኖሚ የጀርባ አጥንት ነው። እውነት ለመናገር ከሆነ አንድ ሰው ከቤቱ ወጥቶ በተሽከርካሪ ከሆነ ቦታ ወደ ሆነ ቦታ ሳይደርስ ውሎ አይመለስም። ይሄ በደንብ ይታወቃል። ስለዚህ እሱ በጣም serious የሆነ ተግባር እንደሆነ በደንብ ታሳቢ ተደርጎ የተግባር የሚያለማምዱበት ቦታ የግድ መኖር መቻል አለበት ብለን እኛም እናስባለን። እሱ ምንም ጥርጥር የለውም። ስለሆነም አነስተኛ የትራፊክ ፍሰት ባለበት የከተማ መንገዶች ላይ እንዲያሰለጥኑ ሕግ ያስገድዳል። እሱንም እያደረግን ያለንበት ሁኔታ ነው ያለው። ነገር ግን free ሆኖ ለመሰናክል ሊሆን በሚችል አግባብ ክፍት ቦታ ኑሮት እሱነን በትክክልም ለማሰልጠኛ ተቋማት ልክ በሊዝ መነሻ ዋጋ የሚሰጥበት mechanism እሱን እንዲፈጠር እኛ ከከተማ አስተዳደሩ ጋርም አብረን እየሰራን ነው፣ እየጠየቅን ነው ያለ ነው። በስራና ከተማ ልማት ቢሮም በኩል የወረደ ስታንዳርድ አለ። መነሻ ለአንድ ማሰልጠኛ ተቋማት minimum ከ2000 ካሬ ሜትር ያላነሰ ቦታ የግድ ያስፈልገዋል በሚል ማለት ነው። ቀደም ሲል የወረደ መመሪያ አለ። እሱም ወደ ተግባር እንዲቀየር ግፊት የማድረግ ስራ እሱም መስራት መቻል አለብን ብለን እናስባለን እንጂ በትክክል ነው። በአብዛኞቹ ማለት ይቻላል በክራይ ቤት ነው እየሰሩ ያሉት እና እኛም ጥራትን ለመቆጣጠርና ለመከታተል በጣም ከፍተኛ የሆነ ተግዳሮት ነው እየሆነብን ያለው። ስለዚህ ራሳቸውን የቻለ ቦታ የግድ ያስፈልጋቸዋል። እዛ ቦታ ላይ ማሰልጠን መቻል አለባቸው። እዛ ቦታ ላይ አዳዲስ ቴክኖሎጂዎችን ማሟላት አለባቸው። የክራይ ቤት ከሆነ ግን ነገ ጠዋት ለቅቄው ለሚሄደው ወይም ደግሞ አከራዩ ሰው በሚፈልገውበት ሰዓት ዋጋም ስለሚጨምርባቸው በተረጋጋ ሁኔታ እዛ ቦታ ላይ ተቀምጠው ስልጠናዎችን በተገቢው መንገድ እየሰጡ አለመሆኑ እሱን እንደ አንድ ድክመት ስለወሰድን ቀጣይ እሱንን ቅድም እንዳልኩትኝ ከስራና ከተማ ልማት ቢሮ ጋር ከከተማ አስተዳደሩ ጋር ይሄንን ምቹ ሁኔታ የሚፈጠርበትን ሁኔታና እንደዚሁም የነሱ የማሰልጠኛ ተቋማት ማህበርም ግፊትም እንዲያደርግ እሱም እያደረግን already ቦታ የሚያገኙበትን ምቹ ሁኔታ እንፈጥራለን ብለን ተስፋ እናደርጋለን።
ተይ ልቀቂ፣ ተይ ቀስ እያልሽ ፍሪሲዮን ቀስ እያደረግሽ ፍሪሲዮን ለቀቅ፣ ነዳጅ ወደኋላ፣ ነዳጅ ትንሽ ደገፍ፣ ትንሽ ከተመቸው መኪናውን ይወስዳል። ሰሌዳውን ያደርጋል።
ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ህይወት አድን ስራ ስለሆነ የህሊና ጉዳይ ነው እንጂ አሁን ይሄንን ለማንም የምሰጠው አይደለም። ሁሉም በባለቤትነት ስሜት የስልጠናው ጥራት እንዲመጣ መስራት አለበት የሚል እምነት አለ። እንደኛ ተቋም ግን ክትትልና ድጋፍ እናደርጋለን። ተግባር ላይም ክፍል ውስጥም ክትትልና ድጋፍ እናደርጋለን። የስልጠናው ጥራት የበለጠ እያደገ እንዲሄድ የበኩላችን ድርሻ እናበረክታለን የሚል እምነት አለኝ።
መንጃ ፍቃድ እውነት ለመናገር ከሆነ በአሁኑ ሰዓት ልክ እንደ mandatory እየተወሰደ ሁሉም ማህበረሰብ በተለይ በአንድ household ውስጥ ከአምስት ሰው አራት ሰው መንጃ ፍቃድ የሌለው እስከማይመስል ድረስ አብዛኛውን ሰው እያወጣ ያለበት ሁኔታ ነው ያለው። ይሄ ማለት already need ነው፣ አስፈላጊ ነው። አስፈላጊነቱን ደግሞ ከታመነ ወደዚህ ዘርፍ መቀላቀል መቻል ያለባቸው እንደ ቤተሰብም አንደኛ ኃላፊነት የሚሰማ ሰው መሆን መቻል አለበት ብለን እናስባለን። ሁለተኛ already እድሜውም ቢሆን የተወሰነ ነገር በሰል ያለ መሆን መቻል አለበት። አሁን አንዳንድ ጊዜ ከ forged መበራከት ጋር ተያይዞ እድሜያቸው ያልደረሱ ልጆች ሁሉ የተሳሳተ ሀሰተኛ መረጃ ሁሉ በማሟላት ወደ ስልጠና ማዕከሉ የመምጣት ሁኔታ አለ። አንዳንድ ማሰልጠኛ ተቋማትም ይህንን ደግሞ ይዞ የማሰልጠን እንዲህ እንዲህ አይነት መሰረታዊ ችግሮች አሉና እሱንን ሁሉም ሰው ኃላፊነት አለብኝ ብሎ በማሰብ ለዚህ ዘርፍ መሳካት የራሱን አስተዋጽኦ ማበርከት መቻል አለበት ብዬ አስባለሁ። ማህበረሰቡ አሽከርካሪ ለሚባለው ዘርፍ ልዩ ትኩረት መስጠት መቻል አለበት ብዬ አስባለሁ። የአለመሆኑ መሰረታዊ ክፍተቶች እየተፈጠሩ ስለሆነ ልክ አሽከርካሪ የተናቀ እስኪመስለው ድረስ ለምንድን ነው አይነት ነገር ሆኖ ወደ ሞገደኝነት የመቀየር ባህሪ ብዙ ጊዜ እናያለንና መንግስትም እንደ መንግስት አንዳንድ መመሪያዎችን ማሻሻል የሚገባውን ነገር ማሻሻል መቻል አለበት። እሱንም እያደረግን እየሰራን ያለንበት ሁኔታ ነው ያለው። ማህበረሰቡም ደግሞ ወደዚህ ዘርፍ የሚቀላቀሉ ሰዎችን በጣም እድሜያቸው የበሰሉ ሰዎችን ወደዚህ ዘርፍ እንዲቀላቀሉ ቢያደርጉልንና በማሰልጠኛ ተቋማት የሚሰጠውን ስልጠና ያለመሸራረፍ እያንዳንዱ ሰው ቢሰለጥንልን በእርግጠኝነት እዚህ በብቃት ለመፈተንና ለማስተናገድ ብዙም ይሄን ያህል ችግር ይኖርብናል ብለን አናስብም። ሁሉም ሰው ለአሽከርካሪ ማሰልጠኛ ተቋማትም ሆነ ወይም ደግሞ ለሰልጣኞቹ ልዩ ትኩረት መስጠት መቻል አለበት ብለን እናስባለን። እነዚህም አካላት ደግሞ ለጥራት ሳይደራደሩ ጥራት ላይ በጣም focus አድርገው ስልጠናቸውን በተገቢው መንገድ መውሰድም ማሰልጠኛ ተቋማት መስጠት መቻል አለባቸው ብዬ አስባለሁ።
ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ